እርግብና ባዩሽ ሴራቸው ሁሉ ተጋለጠ። እርግብና ባዩሽ ያቀዱትና ሴራቸውና እስካሁን ድረስ የሰሩት ሀናን የቤት ልጅ አይደለችም በማለትም ባዩሽ እንግዲህ እርግብን የቤት ልጅ ነች በማለትም የእናንተ ልጅ ነች በማለትም ፈቶና መስቀሏን ሰርቃ ነበር ያስገባቻት። እንግዲህ ሆኖም ግን ሁለታቸውም ተጋልጧሉ ማለት ነው። በአንድ በኩልም ሜላትም የልጇን ፎቶ አረጋግጣለች። አቶ መስፍንም በጣም በጣም ጀግና አባት ማለት ይሄ ማለት ነው። እንግዲህ ሀንቾ ምርመራ አርጎ ዲኤን ውጤት መጥቶ የእነሱ ልጅ መሆናቸውንም ተረጋግጧሉ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም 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 ብለናል። እንግዲህ ደስ የሚል ዜና ነው ይዤላችሁ የመጣሁት። በጣም ደስ ብሎኛል፣ የሀና ነገር ማለት ነው። እንግዲህ ኖላዊ ክፍል 87 ነው ይዤላችሁ የመጣሁት ማለት ነው። ባለፈው እንዳያችሁት እንደቀጠለ ሀንቾን ለምርመራ እንትን ተደርጋ ነበር፣ ዲኤን ውጤቷ ማለት ነው። አቶ መስፍንም ጎበዝና ጠንካራ አባት በመሆናቸውም ሜላትም እንዲህ እንደምታወራ ሳይሆን ጠንካራና ጎበዝ በመሆናቸው ሁሉን ነገር ስትሰራ ደግሞ በጥንቃቄ በጣም ትሰራለች ማለት ነው። እሷም ይሄ እርግብ ልጅ ነኝ ብላ ከመጣች ጀምሮ ልጅ ነኝ ብላ ተቀብል ልጄ ነች ብላ ተቀብላት ነበር። ቤትም ግዥልኝ ስትላት በስሟ ለመግዛት እንዲሁም ሱቁም ሁሉንም ነገር አረገልሻለሁ በማለትም እና እንግዲህ አቶ መስፍን ባለፈው በጣም በጣም እንትን ፊልም ሰርቶባት ነበር ማለት ነው። ወይዘሮ ሜላት እንዳትጠራጠር በማለት ሀናን እኔ ላስመረምራት ፈልጌያለሁኝ። ስለዚህ ይሄን ነገር አንቴና እኔ ምናሴ በማንም በማንም ቦታ እንዲሰማ አልፈልግም። ስለዚህ ሀና ልጄ ነች ልጄ አይደለችም ለማለት ለማረጋገጥ እፈልጋለሁኝ። እርግብ ልጃችን አይደለችም። ስለዚህ እኔ ምርመራ ላረጋት ነው፣ አንቴ ደግሞ ለማንም አታውራ በማለትም ከዛ በኋላ ደግሞ ፊልማቸውን ቀጥሎ ነበር ማለት ነው። እርግብን ባለፈው እንዴት ሰላምን ተናገርሽ በማለት ምናሴ ገብቶ አንቆ ይዟት ሰላምን ካሁን በኋላ ብታዋራ ደፋሻለሁ በማለትም አንቆ ይዟት ነበር። ከዛ ክፍሏም ዝም ብላ በተቀመጠችበት ሰዓት አቶ መስፍንም ገብቶ ምን ነው ክፍልሽን ዝም ብለሽ ቁጭ አልሽ? ለምንድን ነው ማትወጪው? ለምን ከእህቶችሽ አትጫወቺም? ሲላት ዛሬ የከፋሽ ትመሻለሽ ብሎም ይጠይቃታል። በዛን ሰዓትም ትንሽ ከፍቶኛል በማለትም ስንነግረው እኔ ገብቶኛል ምናሴን እንግዲህ ምን ሆን ለምንድን ነው የከፋሽ ስትል አይ በሰላም ምናሴ ዛሬ ተቆጣኝ ምናምን ብላ ስነግረው ምናሴ ግን ዝም ብሎ አይቆጣም ምን አርጋሽ ነው ብሎ እሱም ሲጠይቃት እንግዲህ ሁሉንም ነገር ስነግረው እሱም አቶ መስፍንም እንግዲህ ገብቶ ቀጥ ብሎ ምናሴን ይቅርታ እንዲጠይቅ አስደርጎት ነበር። በዛን ሰዓትም ወይዘሮ ሜላት በጣም ተናዳ እንዴት ወንድሜን እንደዚህ ታረጋለህ በማለትም ተናዳ ተናግረው ነበር ማለት ነው። ምናሴን ግን እንዲህ የሆን ነገር ካላገኘ ምናሴ እንደማያወራ ታውቃለህ፣ ምናሴ ላይ ግን ከመጣ እኔ ስስ መሆኔን ታውቃለህ በማለትም ሁለቱም ተኮራርፎ ነበር። ከዛም እንግዲህ ምናሴ ሰላምም አንተ አባቴ አይደለም እንደ እናትም አባትም ሆኖ ያሳደገኝ ከጎኔ የሆነ እሱ ነው በማለትም አቶ መስፍን በማለት በጣም እንደተናደደ ሰውና ፊልም ሰርቶባት ነበር ማለት ነው። በዛን ሰዓት እንግዲህ ወይዘሮ ሜላት በጣም ግራ ተጋብቷት ነበር። እሷ ደግሞ ከአቶ ኖላዊ ፎቶ ይቀበላለሁ ብላ እሱም ደግሞ ፎቶን አመጣልሻለሁ እያላት ሰምታው ነበር ማለት ነው እርግብ። በዛን ሰዓትም እርግብ አንቺ ቶሎ መነሳት አለብሽ፣ እነዚህ ሰዎች ሳይቀድሙሽ መቀደም አለብሽ። ስለዚህ ይሄ ፎቶ አምጥቶ ከሰጣ በማለትም እንግዲህ ለባዩሽ ደውላም ነግራታለች። ባዩሽንም ሱቅ በመጥራት ዛሬ የሰማሁትን ልንገርሽ፣ ስለዚህ ለሀና አባት ሁለቱም ቤት መጥቶ ሲያወሩን የዋሉት ሀና አባት ደግሞ ፎቶውን እንዲያመጣላት ነግረዋታል። ፎቶ አለ መስቀልም አለ ብሎ ነግሯታል ብላ ስትነገር እኛ ተዋረድነ እና እንደዚህ ከሆነማ ምን ይሻላል በማለት ሁለቱም ድንግርግር ብሏቸው ነበር ማለት ነው። በዛን ሰዓትም እንግዲህ እርግብም መቅደም አለብሽ፣ እነዚህ ሰዎችማ የሆን ነገር አይቶ ነው እንደዚህ የተሰባሰቡት ሲሲቁት፣ እኔም ዝም ብዬ እነሱን ተመሳስዬ ልቅረብ በማለትም ስትል ስትሄድ እነሱም አላስጠጓትም። ሰላም ትታት ተነስታለች። እንግዲህ ወይዘሮ ሜላትም ሁሉም ትቷት ተነስቷል ማለት ነው። በዛን ሰዓትም እንግዲህ ድንብላልን የገባች አንቺ ዛሬ ምን ተወራ ምን ነበር ጠብቂ ያልኩሽ በማለትም ሀታ ክፍሏን ድረስ ገብታን በማነቅ ምንድነው የተወራው የተወራውን ነገር ንገሪኝ በማለትም ትነግራታለች። በዛን ሰዓትም ምናሴም ወደ መጥባሃ ሲገባ ምን ነው ዛሬ ተከፍተሻል? በጣም የከፋሽ ትመስያለሽ። አዎ ከፍቶኛል። ለምንድን ነው የከፋሽ ሲል እቺ እርግብ ነቻ ያስከፋችኝ ስላት፣ እንዴ እቺ እርግብ ደግሞ ምን አርግ ትልሻለች? ለምንድን ነው የምታስከፋሽ ሲል ወጣች በገባች ቁጥር ምን ተወራ እዚህ ቤት ምንድን ነው የሚያወሩት ስለኔ ምንድን ነው የሚሉት ብላ ትጠይቀኛለች ብላ ትነግረዋል። እንዴም ስለ አንቺ ደግሞ ምን ይጠይቁሻል? ካሁን በኋላ ምን ትያቸዋለሽ? እሷ ምን ትያታለሽ መሰለሽ? እነዚህ እህቶችሽና ወንድምሽ በጣም ነው የሚወዱሽ፣ እኛ እንወዳታለን ያሉ ያወሩ ነው ብለሽ ንገሪያት ይላታል። በዛ ሰዓትም አንቴ ደግሞ ምን ይሄን ትላለህ? ከዛ በኋላም እሷም ደግሞ እንዴ እሷ እኮ ጥያቄዋ ሁል ነገሯ ገንዘብ እናም ደግሞ ቤት በስሜ የተደረገ ምን ሆነ በማለት ነው የምትጠይቀኝ እንጂ ስለ ገንዘብ ነው ህይወቷ ሁሉ የምታወራው በማለት ትነግረዋለች። እንዴ እቺ ልጅማ አንቺን ምን አርግ ብለሽ ነው? አራ እኔ እንጃ በቃ የእሷን ነገር ተያት፣ እኔ ሁሉንም ነገር አስተካክልልሻለሁኝ፣ አብሽሪ፣ አትጨነቂ በማለትም እሷም ይሄዳል። እሷም በገባች ቁጥር ያነቀች ሁል ጊዜ አንቺ እንደዚህ እንደዚህ ምንድነው የተወራው በማለትም አጨናንቃታለች። ባዩሹም በአንድ በኩል እየገባች ወደ ኩሽና ገብታ አንቺ ምንድነው የምትደናበሪው ደግሞ እኔ ስታይም በማለትም ከየት መጣሽ ደግሞ እንዴት ገባሽ በማለትም እሷም ስትናገራት እና ዛሬ ደግሞ ምንድነው ይሄ ጉድ ስላት ምን ሆንሽ ስላት እንዴ አሁን ያቺ እርግብ ነች ማነች የምትባለው መታም እንደዚህ አፋጣ አጨናንቀኛለች። አሁን ደግሞ አንቺ ከየት መጣሽ ምን አለች ስትል ምንም አላች። እዚህ ቤት ዛሬ ምን ተወራ፣ ምን እየተወራ ነበር? ምን ሰምተሻል? ምንም የሰማሁም ነገር የለም የተወራም ነገር የለም በማለትም ለባዩሽም ትነግራታለች። እና እኔ ግን ያስቸገረችኝ እቺ እርግብ የምትባለው እየመጣች እያስጨነቀችኝ ነው ስትላት እሱን በቃ ለእኔ ተይው፣ አንቺ ስራሽን ብቻ ስሪ፣ እኔ እሷን አቆማታለሁ በማለትም ትናገራታለች። ሀናም ትምህርቷን ቀጥላለች። ሀናም ትምህርት ቤት ሀና የት ሄደች? ሰላምና ተለያይተው ማያውቁት በአሁን ሰዓት ደግሞ ምን ነክቷቸው ነው በማለት ሰላምንም የቀረቡ እንዴ ሀና የት ጠፋች? ሀና ጠፍታለች፣ አንቺና እሷ እኮ ተለያይታችሁ አታቁም በማለትም ይጠይቋታል። አይ አለች ትንሽ እንትን ብሎ ነው በሰሞኑ ይስተካከልና ትመጣለች፣ የሆነ ነገር አጋጥሟት ነው በማለትም ትነግራለች። በዛን ሰዓትም እንግዲህ ሀና እቤት ስራዋን ትሰራለች። እቺ የሀና አባት ወደ እንግዲህ ሜላት ቤት ሄዶ ነበር። የሄዱበትም ሜላትን ሊያዩ ሊጠይቋት ሲሄዱ የነበረችዋ ባዩሽ ነበረች። ከዛም በርም ሲንኳካ የከፈተችዋ ባዩሽ ነች። እንዴ አንቴ ደግሞ እዚህ ምን ትሰራለህ? ለምንድን ነው የመጣሁ? በማለትም በወሬ አፋጣ በር ላይ ትይዛቸዋለች። በዛን ሰዓትም አቶ ኖላዊ አንቺ ግን ምን ሆነሽ ነው? ታውቅኛለሽ ከዚህ በፊት? አራ እኔ አላውቅም። እና ለምንድን ነው የምትጠይቅኝ? እኔ እኮ የመጣሁት የቤቱን ባለቤቱን ነው። አንቺ ይሄ ቤትሽ ነው ገዝተሽው ነው? አራ አይደለም። ታዲያ እኔ ፈልጌ የመጣሁት የቤቱን ባለቤት ነው እንጂ በማለት ዘር በይልኝ በማለት እሱም ሄዶ ቁጭ ይላል። በዛን ሰዓትም እንግዲህ እቺ ድንብርብር ያላት የተናደደችው ሴትዮዋ ሄዳ ሜላትን ትጠራታለች። በዛን ሰዓትም ሜላትን ሄዳ የሀና አባት ደግሞ እዚህ ምን ሊሰራ መጣ? ለምን መጣ? እንዴ ገዳይሽን እንዴት ነው እንደዚህ የምታደርጊው? እንዴ እርግብን የሰራን ነገር አታውቂም ወይ? እናም ደግሞ እሱን ተይና ልጅሽ እንዲገለው አልነበረም ወይ በማለት የሀና አባት በፍጹም አያረግም። ይሄም ደግሞ የመጣውም ደግሞ እስቲ ቀርቤ ልየው ብዬ ነው። ስለዚህ የሀና አባት ደግሞ ምንም አያረግም። እኔ ደግሞ በሀና ስስት እንደሆንኩኝ ታውቂያለሽ። ሀናን ደግሞ ማራቅ አልቻልኩኝም። ላሪቃች ፈልጌ ነበር፣ ነገር ግን ማራቅ አልቻልኩኝም። ስለዚህ እንደዛ ካልቻልኩኝ ደግሞ የሀናን አባት ደግሞ ቀርቤ ልያቸው ብዬ ነው ትላታለች። አንቺ ግን በጣም ምገርሚ ሰው ነሽ ብላ ስታፋጣት፣ እንዲ አንቺ የሀናን አባት ታውቂያቸዋለች በማለትም እሷም ታፋጣታለች። በዛን ሰዓትም እናም ደግሞ የሀና አባት እኮ ምን እንደሆነ ይሄን ያህል ለምን እንደሆነ ያቀረብኳቸው እኔ ያውቃለሁኝ። ስለዚህ ለሁሉም ነገር እኔ ቀስ ብዬ ሄድበታለሁ በማለትም ስትላት እንግዲህ የሀናን አባት ሄዳ ታናግራቸዋለች። እንዴት ደህና መጡ በማለትም ስታዋራቸው እንግዲህ የሀናም አባት ግራ የተጋቡ እቺ ሴትዮ የት ነው የምታቀኝ? ለምንድን ነው እንደዚህ ያፋጠጠችኝ? በማለትም የሀናም አባት በጣም ግራ ገብቷቸዋል። ከዛም በኋላ እንግዲህ እኔ እሄዳለሁ በቃ እናንተ የተቀመጡ ብላ ስትነሳ አይ አንቺ እንኳን ሁለታችሁ በጓደኛ መሀል እኔ እንትን አልልም፣ እኔ እሄዳለሁ እናንተ ቁጭ በሉ ሲል አረ በፍጹም እንዴ ያቺም ደግሞ እኔ እሄዳለሁ ብላ ተነስታ ሄዳለች ማለት ነው። በዛ ሰዓት የሚበሉት ነገር አቅርባ ቡና አቅርባ ሁለቱም እንግዲህ እቺ ሴትዮዋ ግን በጣም እኔን እኮ አፋጠጠችኝ፣ የምታቀኝ እኮ መሰለኝ። ደግሞም እኮ ስጠይቀኝ ተያልኩሽ፣ ለምን መጣ ኬት መጣ በር ላይ አቁማ ልቀመጥ ከልክለኝ በማለትም ሲነግር እንዴ ታውቃለች ከዚህ ኧረ አታቀኝም አይቻትም አላቅም በማለትም እሱም ይመልስላታል። እንግዲህ ወይዘሮ ሜላትም በጣም ግራ ገብቷታል። እንዴት ልታቀው ቻለች በማለትም ግራ ገብቷታል ማለት ነው። በዛን ሰዓትም እሺ በቃ እኔም ልሂድ ብሎ ወደ ቤት ሲሄድ እንግዲህ ሀናን ወደ ትምህርት ቤት ልትሄድ እንግዲህ የቤት ስራዋን ትሰራለች። ሀንቼ ግን አላለቀም ወይ ይሄ ነገር? እናም ደግሞ እራት እንብላ ይላታል። አይ የሰሞኑን ያለፈኝን ነገር እየሰራሁ ነው አባዬ፣ ስለዚህ እና በቃ እንበላለን እራታችን በማለትም ትላል። ከዛ ወደ ትምህርትም ቤት ልትሄድ ለባብሳ ትወጣለች ማለት ነው። እውነትም ሸበላ የሚያምርባት ቆንጅዬ ነች። ከዛ በኋላ አባትየውም አይቶ እኔ ይሄንን መስል ልጅ ነው ይሄን ያህል እንትንሽን አስመስዬ አሮጊት አስመስዬ የስንት ዓመት አሮጊት አስመስዬ ያስቀመጥኩሽ ስንት ነገርሽን በላሁት በማለትም ጸጸት ውስጥ ሲገባ አባ እንደዛ አትበል፣ እየቀለድክ ነው ወይስ እንዴት ነው? ዛር በጣም ነው ያማረብሽ እንዴ የኔ ልጅ ነሽ ወይስ ማነሽ እያልኩኝ ነው በማለትም እሱም ያዋራታል። እናም ደግሞ መርቀኝ ብላ እሱም መርቋት ወደ ትምህርት ቤቷን ትሄዳለች። ወደ ትምህርት ቤት ስትሄድም እንግዲህ ሰላም ጠብቃት ነበር። ሰላምም እንዴ እኔ አላምንም ሀና ነሽ እህቴ ነሽ ምንድሽ በማለትም በጣም ግራ ገብቷት ሀናም እንዴ ሀንቾ ይሄንን መስል ልጅ ነሽ እንዴ አሮጊት መስለሽ ብልብስ ደራርበሽ የምትመጪው በማለትም እሷም ትነግራታለች። አረ አታሾፊ፣ የምታሾፊ ከሆነ ጥሩ ካልሆነ ሄጄ ቀይሬው እመጣለሁ ስትላት አብሮ ይሄዳሉ። ከዛም በኋላ የሰላም ጓደኛ መታ ወይኔ እኔ አላምንም ሀና ነሽ በማለት እንዴት ታምሪያለሽ በማለትም ሁሉም ያወራታል። ከዛ በኋላ እንግዲህ አቶ መስፍንም ልጆቹን ሰብስቦ ሰላምንም ሁሉንም ምናሴንም ሀናንም ሁሉንም እንዲሁም ድንብላልም ጨምሮ ወደ ሐኪም ቤት ይሄዳሉ። እንዴ እናንተ እርግብ ደግሞ ድንብላል ምን ትሰራለች? ለምንድን ነው የምትሄደው? ስታይ እርግብ በጣም ሰሞኑን እያስቸገረቻት ስለሆነ ለዛ ስለሆነ ፈርተን ነው ይዘናት እየመጣ ነው፣ አሁንም እንዳታስጨንቃት በማለት ነው ብሎ ሁሉም ተሰብስቦ ይሄዳሉ። ሐኪም ቤቱም ሲሄድ እንግዲህ በጣም ሁሉም በጉጉት የሚጠብቀው ውጤት ማለት ነው። አባቷና እሷ አብሮ ይገባሉ አቶ መስፍን። ከዛ በኋላ እነ ሰላምም እናም ደግሞ ድንብላል እንዲሁም ምናሴ ሆኖ ሁሉም በተራ ተራ ምን ሆኑ እንዴት ይሁን በማለት በጣም በጭንቀት ሊፈነዱ ነው። በዛን ሰዓትም እንግዲህ ድንብላል እንዴ ከሆነ ሆናላ ካልሆነ ይቀራላ እንዴ ምንድን ነው በማለትም ታወራለች። አንቺ ምን እንደምታወሪ ትሰማሻል እንዴ? ያቺ እርኩስ እኮ ነች ድንብላል፣ ያቺ እርግብ እኮ ነች፣ ሀና ሳትሆን እርግብ እህትሽ ትሁን እያልሽ ነው። ስለዚህ ሀና ሆነችም አልሆነችም ችግር የለም ምን እንደምታወሪ በማለትም ሁለቱም ይከራከራሉ። በዛን ሰዓትም ነበር እንግዲህ ሁለቱም እንዳዘነ ሰው ሆኖ አባትና ልጅ ተቃቅፎ ይመጣሉ። በዛን ሰዓትም እንግዲህ ወይኔ እኔ አላምንም፣ ምን ሆኑ ምንድነው ማየው በማለትም ሰላም በጣም በጣም ደንግጣለች። ከዛ በኋላ አጠገባቸው ከደረሰ በኋላ surprise ብሎ ሲነግሯቸው ወይኔ እኔ አላምንም ብሎ ሁላቸውን ተቃቅፎ እንግዲህ እህታችሁ ነች ሀና በማለትም ውጤቱ እንደተቀየረ ታወቀ ማለት። ወይዘሮ ሜላትም እንግዲህ የሀና ቤት ሄዳ ኖላዊን ታናግረዋለች። ፎቶውን አገኘህልኝ ወይስ አላገኘህልኝም በማለት ስትነግረው እንዴ ፎቶ አይገኝም ብለሽ ታስቢያለሽ? እንዴ ፎቶ ተገኝቷል አሌ በማለትም ፎቶውን ይሰጣታል። በዛን ሰዓትም ፎቶውን ስታየው ወይኔ የኔ ልጅ ወይኔ እር ትላለች። እንዴ አንቺ ተረጋጊ በማለትም አቶ ኖላዊ ያረጋጋታል። እሷም እንዴት እንዴት እኔ እስካሁን ድረስ ልጄን እንትን አረኩኝ፣ ሀና የት ነች? አሁን የት ነች? አሁን ወጥታለች ትመጣለች በማለትም እሱም አረጋጋት። እሷም ወደ ቤት አሁኑን ነው እንግዲህ እያለቀሰች እያለች እቺ እርኩስ ባዩሽ ትደውልላታለች። በዛን ሰዓትም እሷም hello ብላ ወይኔ ወይኔ ጉድ ሰራችኝ፣ ጉድ ሰራችኝ፣ ጉድ ሰራችኝ፣ እርግብ በጣም ጉድ ሰራችኝ በማለትም እንግዲህ እርግብ ልጄ አይደለችም በማለት ትነግራታለች። በዛን ሰዓትም እርግብም ቤት ውስጥ ማንም ሰው ስለሌለ እኔ ለነጻነት በማግኘት የቤቱን ካርታ እፈልጋለሁኝ አንቺም ሂጂ በማለትም ሁለቱም ተነጋግሮ ነበር የሄደችው። እሷም ቤቷ ላይ እንግዲህ ቁጭ ብላ እግሯን ዘርግታ እየሳቀች ምግቧን እየበላሽ ቁጭ ብላ እንግዲህ የቤቱን ካርታ ለመፈለግ ነበር አላማዋ ማለት ነው። በዛን ሰዓትም እንግዲህ ባዩሽ ትደውልላታለች። አሁኑም በይ የመጣች ነው ሀና ልጃቸው መሆናቸው ተረጋግጧል። ስለዚህ አሁኑን ተዘጋጂ በማለት ነበር እየነገረቻት። ወይኔ እኔ ተዋረድኩኝ፣ የት ልግባ፣ ምን ልስራ በማለትም ቤቱን ፍተሻ ቀጠለች። ከዛም ያለውን ብር ወርቁን፣ እናም ደግሞ ሱቁን የገዛችላት ሱቅ ራሱ ወይዘሮ ሜላት በጣም ጎበዝ መሆኗ በራሷ ስም ነው ያረገችው ማለት ነው። አንቺ እኩስ ይሄንንም በራሷ ስም ነው ያረገችው ማለት ነው፣ ጭራሽ ሱቁንም በማለትም ትናገራለች። ነገር ግን የቤቱንም ካርታ አላገኘችም። ወርቁና ብሩን ይዛ እየሮጠች ከክፍሏ ልትወጣ ስትል ሜላት ትገባለች። ከዛ በኋላ አንቺ እርኩስ እኔ ነው የሸወሽኝ፣ አንቺ ሌባ፣ አንቺ ሌባ በማለትም አንቃት ይዛታለች ማለት ነው። በዛን ሰዓትም ወይዘሮ ባዩሽ እቺ የተረገመች መታ በጠርሙስ አናቷን ብላ እንግዲህ እንትን መጨረሻ ቪዲዮ ላይ ምን ይሁን በዚህ መልኩ ነው ያለቀው። ቤተሰብ ቪዲዮን like አድርጉት። በሚቀጥለው ቪዲዮ ደግሞ እናያለን ምን እንደሚፈጠር። ነገር ግን ሀና የቤት ልጅ መሆኗ በጣም በጣም ደስ ብሎኛል። እውነት ለመናገር ወይዘሮ ሜላት ሞተች ወይስ ተረፈች? ይሄን ደግሞ አልታወቀም። ወይዘሮ ሜላት ደግሞ መሞት የለባትም። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።